ማስተዋል በፈለቀ ጌታቸው፣ አንባቢ ብሌን ተዋበ። ክፍል 5። አመለካከትህ ሲቀየር አንተ አዲስ ሰው ነህ። የምታበራው ሻማ አንድ ቁጥር ነው። የቆየህበት ጊዜ ሊያሳስብህ አይገባም። እሱ የቁጥር ጉዳይ ነው። ወደፊት የምትፈልገውን እድሜ እንዴት መጠየቅ እንዳለብህ ብታስብ ከዛ የተሻለ ውጤታማ ያደርግሃል። ምክንያቱም አመለካከትህ የባከነ የእድሜህን ክፍል አዙሮ ከፊት ሲያስቀምጠው ያሳይሃል ማለት ነው። ምናልባት 40 ዓመት ቢሆን 10 ዓመት በተሻለ ማንነት የምስጋና ህይወትህን ብትኖር የ40 ዓመቱን የችግር ዘመን በ10 ዓመት ውስጥ ያስረሳሃልና ወደፊት ብዙ ዘመን የመኖር ተስፋህን ያለመልማል። ረጅም ዓመት የመኖር ፍላጎት ሲጨምር ከኋላ ትተኸው የመጣው ዕድሜ ከፊት ቀድሞ አገኘኸው ማለት ነው። ከባድ ህይወትን የሚመራ ሰው ብዙ ዓመት የመኖር ፍላጎት እንኳን የለውም። ምክንያቱም ከህይወት ጋር በመሰለቻቸቱ ቶሎ ተስፋ ይቆርጣል። ለራሱ ብቻ ሳይሆን ሌሎችንም ምንም ደስ የሚል ነገር የለም በማለት ተስፋ እንዲቆርጡ ነው የሚመክረው። ምንም አዲስ ነገር የለውም ነው የሚለው። በዓለም ላይ ያለውን ነገር ሁሉ አይቼዋለሁ ብሎ ሲናገር በዓለም ላይ ያለውን ነገር ሁሉ አይቼዋለሁ ብሎ ሊናገር ይችላል። የአመስጋኝነት ስሜት በጭራሽ በአፉ አይገባም። ጥሩ ተራጋሚ ነው። ሰው ደግሞ የዘራውን እያጨደ ስለሚኖር ብዙ የሚያማርርባቸው ነገሮች ከፊቱ ቆመው ይጠብቁታል። ከጠራው መምጣቱ ደግሞ ግድ ነው። ጊዜ ወደ ኋላ አይሳብም፣ ማቆም አይታሰብም፣ ወይንም ማስቀደም ገዝቶ ማጠራቀም መበደር አይቻልም፣ ማዋስ አይከጅልም። ጊዜን መጠቀም ነው ትርጉሙ ለገባው። መልሶ አይመጣም። በጊዜ መቀለድ በጣም አያዋጣም። ጊዜን ያከበረ የተጠቀመበት ሲያረጅ አይቆጨውም ሲያልፍ ወጣትነት። መጥፎ ነገርን ጠርቶ ማምጣት የቻለ ሰው አመለካከቱን ሊቀይረው መልካሙን ነገር በመጥራት መልካምን ህይወት ለመኖር መጀመር አሁን እድሜ ምክንያት አይሆንም። አርጅቻለሁ የሚለው በአሮጌ ማንነት ውስጥ ብቻ ነው። በአዲስ ማንነት ውስጥ የመጀመሪያ መነሻ ሊሆን የሚችለው ምስጋና ነው። ምስጋና የደስታ ምንጭ። አመሰግናለሁ ሁሌ ተቀምጬ ለቀረው ህይወቴ ለመጪው ዘመኔ በጣም ያስፈልጋል አመስጋኝ መሆኔ። አመሰግናለሁ በቀን 100 ጊዜ ደስታን መቀበል እንዲሆን ደሞዜ። ባለኝ ሳመሰግን በተሰጠኝ ነገር አምላኬ ጨምሮ ለመስጠት ምንም አይቸገር። አመሰግናለሁ አመሰግናለሁ ለቀረው ጊዜ ደስታን እፈጥራለሁ። ከእንቅልፌ ስነሳ ስረግጠው መሬቱን አመሰግናለሁ ባለውለታዬን። ምስጋናዬ ለኔ ስጦታዬ፣ ምስጋናዬ ለኔ ደስታዬ። ደስታን ለመፈለግ ወደ ውጭ አልዞርም፣ ከውስጤ ነው እንጂ ሌላ ቦታ የለም። ቦታዬን ለቅቄ የምቅበዘበዘው አመስጋኝነቴን ከነዛው ብቻ ነው። ሁሌ ሳመሰግን በያዝኩት ነገር የመጪውን ጊዜ በጣም ሳሳምር ሲሆን ይታየኛል ታላቅ ታምር። ለእኔ ይህን የህይወት በር የከፈተልኝ ምስጋና ነው። ሳላመሰግን ምንም አይነት ነገር አልጀምርም። ምስጋና የሰጠሁበትን ነገር በሙሉ ወደ ህይወቴ ጠርቼዋለሁ። አንድም የቀረ የለም። ምስጋና ለኔ ህይወት ሆኖልኛል። በብዙ ማመስገን ትልቁ የህይወት ማቅለያ መንገድ ነው። በጽሁፌ በጣም ብዙ ጊዜ ደጋግሜ የጻፍኩት ትልቅ ምክንያት አለኝ። ሁሉም ሰው የተሳካ ህይወትን መኖር ሲችል ብዬ ይህችን ዓለም አስባትና የሚሆነው ይጠፋኛል። ለዛም ምስጋና አቀርባለሁ። ቀለል ያለ ህይወት የእጥረት አስተሳሰብ ስለማይገድበው ከበቂ በላይ አለ የሚል የለጋስነት የሰጭነት ስሜት ይፈጥራል። በስጦታ ውስጥ ደግሞ ፍቅር አለ። አባቴ የሚለኝ አንድ አባባል ነበር። ስጦታ ፍቅርን ያደረጃል ይለኝ ነበር። እውነቱን ነው። ስጦታ የሚሰጠው ለተቸገረ ሰው ብቻ አይደለም፣ ለሚወዱትም ሰው ስጦታ ይሰጣል። የፍቅር መገለጫም ነው። መትረፍረፍ ሲኖር ለተቸገረ ሰው እንኳን የምትለግሰው ልክ እንደ ፍቅር መግለጫ አይነት ስሜት ነው የሚኖረው። ተመስገን ተመስገን ተመስገን። መትረፍረፍ ሲኖር ሁሌም ሀሳብህ ስለ መስጠት ነው የሚሆነው። መስጠት ደግሞ መልሶ ከበቂ በላይ አለ የሚለውን መልእክት ይዞ ወደ አንተ ይመጣል። ያኔ በትክክል ህይወት በወንዙ አቅጣጫ እንደሚዋኝ ሰው በፍጥነት ይዛ መጓዝን ትቀጥላለች። ጥንት እናቶቻችን በጣም ጥሩ አባባሎች ይጠቀማሉ። መጥፎ ትንቢትን በራስ ላይ ከተናገርክ ቶሎ ብለው አታሟርት ወይም ፈልፈላ አትጥራ ይላሉ። እነሱ በደንብ ይገባቸዋል። የህይወት በረከት ያለው ሀሳብ ላይ ነው።
በረከት ያለው አስተሳሰብ አስብና ህይወትህ የተባረከች አድርጋት። አንዳንዴ ሰዎች ብዙ ካዳመጡ በኋላ በመናገር ብቻ ሊሆን አይችልም ይላሉ። በማሰብ፣ በመናገር፣ በመኖር ነው። ህይወት ሌላ ትርጉም ካለው ከታያቸው ይሞክሩት። ነገር ግን የህይወትን ቀላሉን ክፍል ላለመቀበል ማጣጣያ መንገድ መሆን የለበትም። በአሮጌው ማንነት ውስጥ መናገር በተለይ ጥሩ ነገር ከሆነ፣ በፊት ከምታስበው ከፍ ያለ ከሆነ ጉረኛ ይሉኛል የሚል ትልቅ ስጋትን ነው የሚፈጥረው። ይህ አመለካከት ወደ አዲስ ማንነት ሲመጣ በጣም ጥሩ ማሰብ፣ ከፍ ያለ ነገርን ማሰብ ትልቅ አድናቆትን፣ መገረም፣ ደስታን እንዴት አመጣልኝ ብሎ የማድነቅን ስሜት ነው የሚፈጥረው። ለእኔ የሁለቱንም ልዩነት የጨለማንና የብርሃንን ያህል ሆኖ ነው የምረዳው። ደስ የሚለው ነገር በህይወት ውስጥ ሁሉም ነገር በተመሳሳይ ሰዓት መኖር አይችሉም። ልክ ብርሃንና ጨለማን ባንዴ ማየት እንደማትችል ሁሉ አሮጌ አስተሳሰብ አዲሱን ማንነት አንድ ላይ ልትኖረው አትችልም። አንዱ ለሌላኛው ቦታውን ይለቃል። ስለዚህ ሀሳብ ብቻ በቂ አይደለም በሚል የአመለካከት ለውጥን የሚያስቆሙ፣ ለማስቆም ጠንክረው የሚሰሩ ብዙ ሰዎች አሉ። ሀሳብ ህይወትህን ለመቀየር ትልቁና የመጀመሪያው ነገር ነው። ቀጥሎ ደግሞ ቃላት ነው። ቃላትን መናገር ተገቢ ነው። አንተ ለምትቀይረው የግድ ሌላ ሰው ተስማምቶ ሊወስንልህ አይችልም፣ አያስፈልግም። ደጋፊ ለማግኘት በምታደርገው ጥረት መንገድ ላይ መሰናክል አታስቀምጥ። ያንተ ህይወት ሊታየህ የሚችለው ላንተ ብቻ ስለሆነ ውሳኔው ያንተው ነው የሚሆነው። በአንተ አዲስ ማንነት ውስጥ የሚገርም ኃይል አለ። ተደብቆ ነው ያለው፣ እንድትቀሰቅሰው ይፈልጋል። ህይወት ከባድ ነው ስትለው አይደለም አይልህም። አዎን ከባድ ነው ብሎ ለክብደቱ ነው መልስ የሚሰጠው። የእሱ ስራ አንተ የምትለውን እየተቀበለ በዛው መልክ መተግበር ብቻ ነው። አንዳንዴ በጣም የሚያስገርመው ቀልድ እንኳን ስለማያውቅ ብትናገረው ከሰማህ ለሱ እውነት ይሁን ውሸት፣ የቀልድ ይሁን የምር፣ ጥሩ ይሁን መጥፎ ሳይለይ ነው ወደ ተግባር የሚቀይረው። ይሄ የሚያመለክተው ታዛዥነቱን ነው። አንተ ደግሞ በህይወት ላይ ቀልድ ስለሌለ መልካሙንና ጥሩን ትዕዛዝ በማሰብ መስጠት ይጠበቅብሃል። መልካም ዘር መዝራት ነው፣ አዲስ ዘር መዝራት ነው ብቻ ለሚሉ ትልቅ መልስ ያገኘን ይመስለኛል። ለዚህም ተመስገን በል ደጋግመህ። ተመስገን፣ ተመስገን፣ ተመስገን። የአመስጋኝነት ስሜት እያደገ የሚሄድ ነው። ማመስገንህን ቀጥል። የሚፈጠረውን ስሜት አድንቅ። ምንም አይነት የመጠራጠር ሀሳብ አታምጣ። ስለ እምነት ሲነሳ ሰዎች ማየት ማመን የሚል አባባልን ሲጠቀሙ ሰምተህ ሊሆን ይችላል። ማየት ማየት ነው እንጂ ማመን አይደለም። ማመን ማለት ያላየኸውን ነገር አምነህ ወደ መታየት ማምጣት ማለት ነው። ዓለም ማየት ማመን ነው በሚሉ የተሞላች ናት። አንተም ማየት ማመን ነው ስትል ኖረህ ሊሆን ይችላል። አሁን ይህን አመለካከት ማመን ማየት ነው በልና ስታጠብቅ የነበረውን ብሎን መፍታት ጀምር። ይህ ማለት ቀላል ለውጥ እንዳይመስልህ፣ በህይወትህ ትልቅ ለውጥን ያመጣልሃል፣ ህይወትህን ያቀልልሃል። ካላየሁ አላምንም የሚለውን አመለካከትህን እንደ መነጽር ሆኖ አምናለሁ ስትል የነበረውን ሁሉንም ሲሆን ብቻ ጠብቀህ እውነት ነው ከማለት ውጪ አምነህ ወደ ህይወት ያመጣኸው ነገር አለመኖሩን ትረዳለህ። በጣም ጎበዝ ሰዎች ግልጽ ብሎ እየታየኝ ነው፣ እየመጣ ነው ይሉና ሳያዩ ያምናሉ፣ ይጠሩታል። በእርግጥም ሁሌም ይታያቸዋል። ለምን? ማመንን እንደ ልምዳቸው ስላደረጉት ነው። ከፈለግ ስለ ሰዎች የህይወት ልምድ ከራሳቸው መረዳት ትችላለህ። እነሱ የመጠራጠር ሀሳብን አያስተናግዱም። የህይወት ልምዳቸውም እንዲሆን በጭራሽ አይፈቅዱለትም። አሁን ማመን ማየት ነው የሚለውን ሀሳብ ለመረዳት ከባድ የሚሆን አይመስለኝም። ነገሮችን ለማብራራት የምንፈልገው በህይወታችን በጣም ቀላል የሚመስሉንን አቅጣጫዎቻቸውን አዙረው በመቀመጣቸው፣ ትንሽ መስለው በመታየታቸው ህይወትን ማዛባት የሚችል አቅም እንዳላቸው አውቀን ባለማስተካከላችን እይታችንን ያዛቡታል። የህይወትን ቀላልነት ካላየው አላምንም የምትል ከሆነ ህይወት የሚኖር እንጂ የሚታይ አይደለም። መሪው በእጅ ላይ ነው። ሞተሩን አንቀሳቅሰህ ማርሹን አስገብተህ መጓዝ ነው ካንተ የሚጠበቀው። እምነት ለህይወት በጣም ጠቃሚ መሆኑን በተወሰነ መልኩ የተረዳህ ይመስለኛል። እምነት እስኪ ልሞክረው የሚባል ነገር የለውም። ወይም ታምናለህ ወይ አታምንም። ከሁለት አንዱ ነው ሊሆን የሚችለው።
መሀል ላይ የሚባል ክፍል የለውም። ስለምታምነው ነገር ትክክለኛነት መረዳት አስፈላጊነቱን ማወቅ ተገቢ ነው። ቀደም ባለው ሀሳቤ ስለ ትክክልና እውነት ልዩነትን በደንብ ስላስቀመጥኩት እውነት ካላየህ አላምንም ብለህ ታውቅ ይሆናል። አሁን እንዴት ተረዳኸው? ይሄ ማየት ማመን ነው የሚለውን አባባልን ነው የሚገልጸው። ትክክል ነው ብዬ ካሰብኩ አምናለሁ ስትል ደግሞ ይሄ ደግሞ ማመን ማየት ነው የሚለውን አባባል ነው የሚገልጸው። ትምህርት ቤት እያለን ብዙ ጊዜ እውነት ወይም ሐሰት የሚል ፈተናዎችን ተፈትነናል። አንድ የተከናወነን ሀሳብ አረፍተ ነገር ይጻፍና እውነት ወይም ሐሰት በል ነው የሚባለው አይደል? ምንም የተከናወነን ሀሳብ እውነት ሐሰት የሚያገለግለው ለእንደዚህ አይነት ነገር ሆኖ ሳለ እውነት ምንድነው፣ ትክክልስ ምንድነው የሚለውን ሀሳብ ለማስረዳት ፍልስፍና የሚጠይቅ ነገር አይደለም። ስለ እምነት ያለህ አመለካከት በደንብ አድርጎ የሚያሳይ ነው። ሰዎች ይህንን ላለመረዳት ሲፈልጉ ተፈላሰፍክ የሚል ጠንካራ መከላከያ ያቀርባሉ። ነገሩን በደንብ አስተውሎ መረዳት ያስፈልጋል። አለበለዚያ የህይወታችንን ብሎን መፍታት እየቻልን ስናጠብቀው እንኖራለን እንጂ መቼም አቅጣጫውን ልናገኘው አንችልም። ይህ ሀሳብ እንዳይነሳ ጠንክረው የሚጠበቁ አመለካከቶች በብዛት በሁሉም ቦታ አሉ። ህይወትን በማስተዋል መረዳት በጣም ምቹ፣ ተስማሚ ያደርጉታል። ስለዚህ ነው አሁን ያለው ማንነታችን እውነት ነው፣ ነገር ግን ትክክል አይደለም የምልህ። ይህንን እውነት ወደ ትክክል የማያመጣልን እምነታችን ነው። እምነታችን መገንባት ያለበት ደግሞ ትክክል በሚለው ነው እንጂ እውነት ሐሰት በሚለው ላይ አለመሆኑን እየተረዳን መሆን አለበት። ብዙ ጊዜ ነገሮችን ያለ ቦታቸው ማስገባት የአመለካከት ችግሮችን ይፈጥርና ግራ መጋባት ይገጥመናል። ለመፍታት አንሞክርም፣ ይወሳሰብብናል። እየፈታን እንኳን ተወሳሰበ ነው የምንለው። የማስተዋል ችግር ነው እሱ። የአስተሳሰብ ህግ ላመንከው ነገር ይሰራል እንጂ ነገሮችን አስተካከል አይልም። ለዚህ ነው ሰዎች ምን አስጨነቀኝ እኔ ዝም ብሎ እንደመጣልኝ እኖራለሁ ብለው ዝም ብሎ የሚኖሩት። ህይወትን ቀድመህ አሳምረህ በመፍጠር የተሻለ ህይወት የማድረጊያ እድል መኖሩን መረዳት በራሱ ከምንም በላይ ደስታን ሊፈጥር የሚችል ነገር ነው። ምስጋና ደግሞ የሁሉም ነገር መክፈቻ ቁልፍ ነው። ነገሩ የተወሳሰበ ከመሰለ ዝም በልና ማመስገንህን ቀጥልበት። ሁሉንም ነገር ግልጽ አድርጎ እንድትረዳው ያግዝሃል። ግልጽ አድርጎም ያሳይሃል። አመለካከት መቀየር ፍሬን መበጠስ አይደለም፣ መሪ ማስተካከል፣ አቅጣጫን ማስተካከል ነው። መሪያችን ሀሳባችን ነው። ሀሳባችን ሲስተካከል አቅጣጫችን ተስተካከለ ማለት ነው። ሰዎች አመለካከት መቀየርን እንደ ፍሬን መበጠስ አድርገው ስለሚፈሩት ነው ይህንን ምሳሌ ያቀረብኩት። የእኔ ጥረት አንተም እኔም አመለካከታችን ተቀይሮ ህይወታችን ተቀይሮ ሀገራችን ተቀይራ ማየት ነው ፍላጎቴ። ደግሞ አምናለሁ የአመለካከት ለውጥ ዓለምን እንደሚቀይራት። ነገሮች ሁሉ የሰው ልጅ ልምድ ሆነው የቀሩት በተሳሳተ መንገድ ነው። ስለተለመዱ ትክክል እንደሆኑ ተደርገው ተወስደዋል። እዚህ መቀጠል የለባቸውም። እንዲቀጥሉ መፍቀድ ማለት ጠፍተናል ነው። ራሳችንን እንፈልገው። ለእኔ ራስን ፍለጋ ሲባል በጣም ነበር ግራ የሚገባኝ። የሰው ልጅ ራሱን ፈልጎ ለማግኘት ዓለምን መዞር አይጠበቅበትም። የሚጠበቅበት ከዚህ በፊት ያለው የህይወት ልምድ ዞሮ መመልከትና ትክክል ነው ወይስ አይደለም ብሎ መረዳት ነው። በውስጡ ያለውን ችግር የሚፈታ ሰው የዓለምን ችግር እንዲፈታ ነው እንደዚህ የምለው። የሚያስፈልግህን ገንዘብ በአግባቡ እንኳን አብዝተህ ስትጠቀም አለቀ የሚለው አመለካከት የራስ ምታት የሚሆንብህ ስትጠቀምበት እንደሚተካና በዝቶ እንደሚመጣ አያሳይህም። ምክንያቱም ሁሉም ነገር ከበቂ በላይ አለ የሚለው አመለካከት ወደ ተግባር ስትቀይረው ቆጥበህ ተጠቀም ማለት አይደለም፣ አብዝተህ ተጠቀም ማለት ነው እንጂ። ለዚህ ነው ዓለም ሁሉ ቁጠባን እንደ ጥሩ ነገር ታስተምራለች። ቆጥበህ የእጥረት አለ የሚለውን ሀሳብ ከማራመድ ውጪ የትም አያደርስም። ስስትን ያበረታታል። ገንዘብ እንዴት ማግኘት እንደሚቻል ቀደም ሲል በመግቢያዬ አካባቢ ጠቅሼዋለሁ። የምትቆጥበው ሀብታም ለመሆን ከሆነ ሀብትህን የሚሰጥ ፈጣሪ መሆኑን እያመንክ ነው ለማለት እቸገራለሁ። የፈጣሪ ስጦታ በጥርጣሬ ውስጥ ለማግኘት እንደመሞከር ነው።
የፈጣሪ እገዛ ያለው በመተማመን ውስጥ ነው። በረከት ያለው አብዝቶ በመጠቀም ነው። ይህንን ሰዎች ከዚህ በፊት በተለይ እናቶች በደንብ ያውቁታል። በጥሩ ሁኔታ ሲገልጹት ኖረዋል። ካለ ፈጣሪ ጨልጠሽ ጋግሪ ብለው፣ ካለ ፈጣሪ ጨልጠሽ ጋግሪ ብለው በአንድ ቃል ይገልጹታል። ምንም ብንቆጥበው እሱ እንደሆን ያው ነው ይላሉ። እጃችን ላይ ገንዘብ በዛ ሲል አንድ ጥቅም አለው። ከዚህ በላይ ገንዘብ ከዛም በፊት አይተን የማናውቅ ከሆነ ብዙ አገኘው የሚል ስሜት ይፈጥራል። ነገር ግን በራሳችን ልንጠቀምበት መሆን አለበት። አብዝተን ስንጠቀም ሊያልቅብኝ ነው አይነት ስሜት ከፈጠረ ጉዳቱ ያመዝናል። ሌላው ደግሞ ገንዘቡን በትግል ስለመጣ በቀላሉ ከእጃችን የሚወጣ ነው ብለን በትግል እንዲወጣ ነው የምናደርገው። የፈለገ ብንይዘው እሱ እንደሆነ መውጣቱ አይቀርም ብለን እንመሰክርለታለን። ገንዘብ በቀላሉ ወደ ህይወታችን እንዲመጣ በቀላሉም እንዲወጣ ብንፈቅድ የሚያስከትለው ችግር ምን ይሆን? ገንዘብ የመገበያያ ምልክት መሳሪያ ነው። አንድ ቦታ ላይ እንዲቀመጥ የተፈጠረ ነገር አይደለም። ይህ መሳሪያ ነው እንግዲህ አንዴ ከያዝነው አንለቀውም ብለን ግብግብ የምንፈጥረው። በዚህ የተነሳ ሰዎች ገንዘቤን አጣው ይሆናል በሚል ስጋት ምንም ነገር ማድረግ የሚሳናቸው። ገንዘብ የእኔ የሚባለው በእጅ ስለደረሰ ብቻ ነው እንጂ ገንዘብ በስሙ የታተመለት አንድ ሰው የለም። እሱ ለአንተ አገልጋይ እንጂ አንተ የሱ ጠባቂ ልትሆን አይገባም። ይህንን ለፍቶ አዳሪ ገንዘብ ሰዎች በቤታቸው ውስጥ አስረው ሲያስቀምጡት ኢኮኖሚ ይዛባል። የሚንቀሳቀሱ ትንሽ ገንዘቦች በጣም ስራ ይበዛባቸዋል። ለዜጎችም የገንዘብ እጥረትን ይፈጥራል። ተመስገን ተመስገን ተመስገን። ዛሬ አዲስ ቀን ነው። ዛሬ ልዩ ቀን ነው። ዛሬ እጅግ በጣም ደስ የሚል ቀን ነው። በቁጠባ የሚያምኑ ሰዎች ገንዘባቸውን በባንክ ሊያስቀምጡ ይችላሉ። በመስራት የሚያምኑ ሰዎች ገንዘብን ከባንክ ተበድረው ኢንቨስት ያደርጋሉ፣ በስራ ላይ ያውሉታል። ያንተ ገንዘብ ለሆነ ሰው ሀብት ይሆንለታል ማለት ነው። ባንኩ አበዳሪ፣ ሀብታም ሰውዬ ተበዳሪ፣ አንተ ባለ ገንዘብ፣ ይህ ሰውዬ ብዙ ዕዳ አለበት እያልክ አንተ ታዛቢ ትሆናለህ። በመካከላችሁ ያለው ልዩነት የአመለካከት ልዩነት ነው፣ ሌላ ምንም አይደለም። ይህ ሰው መጀመሪያ አንተ ብዙ ገንዘብ እያለ እሱ በልቶ እንኳን ለማደር የሚቸገር አይነት ሰው ከነበረ ያንተ ግርምት በጣም ደፋር ነው። አሁን ቢሞት ይህን ሁሉ ገንዘብ ተበድሮ እያልክ ለልጆቹ ለቤተሰቦቹ ታስባለህ። ድፍረቱን እንደ ጥፋት ትመለከተዋለህ። እሱ ግን በድፍረት እያደገ መሆኑን ብቻ ነው የሚያስበው። ሁሌም በለውጥ ጎዳና እየነጎደ ነው። አንተም እየተገረምክ ነው። የጡረታ ጊዜ እየተቃረበ ነው። ጡረታ ከወጣህ ገቢ ይጨምራል የሚል ተስፋ አይኑርህ። በጡረታ ደሞዜ ቤተሰብ ማስተዳደር ይከብደኛል በማለት የአንተን ገንዘብ ወስዶ ባለ ድርጅት የሆነ ሰው ስትገረምበት የኖርከው ሰው የስራ እድል እንዲፈጥርልህ የምትጠይቀው የማይቀር ጉዳይ ነው። የአመለካከት ልዩነት የፈጠረው ልዩነት ነው እንጂ አንተ ከሱ በላይ የነበርክበትን ጊዜ በብዙ መንገድ በእውቀት፣ በገንዘብ፣ በእድሜ፣ በማንኛውም ጉዳይ የተሻልክ ሰው ነበርክ። ልዩነቱ አመለካከት ነው። አንዳንዴ ጡረታ ከወጡ በኋላ የተሻለ ህይወት የሚኖሩ ሰዎችን አውቃለሁ። ከስራቸው ሲለቁ ምን ልፍጠር ብለው ያስባሉ። ሌሎች ነገሮችን የማየት እድል ይከፈትላቸዋል። ያሰቡትን መኖር ይጀምራሉ። ምን ያደርጋሉ? ያሰቡትን መኖር ይጀምራሉ። አመለካከታቸው ተቀየረ ማለት ነው። ከዛም ይገረማሉ። ሙሉ ደሞዝ ባለኝ ጊዜ እንኳን የዚህ አይነት ኑሮ አልኖርኩም እያሉ ያመሰግናሉ፣ ይደሰታሉ። የደስታ ህይወትን ይለማመዱታል። ሰው መቼም ቢሆን አመለካከቱ ከተለወጠ ጊዜ አልፎበታል የሚባል ነገር የለም። አመለካከት ሲለወጥ በስራ ዘመንህ አይተህ የማታውቀውን ደስታ በጡረታ ዘመንህ ታገኘዋለህ ማለት ነው። ተመስገን ተመስገን ተመስገን። የምነግርህ ነገር ቢኖር እኔ የምልህን በሙሉ ተቀበል እያልኩ አይደለም። አዲሱ ማንነትን አድምጠው፣ እመነው፣ ተቀበለው፣ ተግብረው። ያኔ ራስን ፈልጎ ማግኘት ምን ማለት እንደሆነ ይገባሃል። እስከ ዛሬ ዓለምን ለማወቅ ብዙ ለፍተህ ሊሆን ይችላል። ከምንም በላይ ደግሞ ራስህን ማወቅ ጠቃሚ ነው። በውስጥ ትልቅ ማንነት ነው ያለው፣ ተጠቀምበት። ማንም በማይደርስልህ ሰዓት ከገጠመ ችግር ሊያወጣ የሚችለው በውስጥ ያለው ታላቅነት ወይም የማታውቀው አንተነት ነው። ቀስቃሽ ያስፈልጋል እንጂ ትልቅ ኃይል ነው። ስትጠቀምበት ተአምር ይመስልሃል። አንተ እንደሰራኸው የሚገርምህ ተግባር ፈጽመው የምታይ ከሆነ መለስ በልና የተጠቀምከውን ኃይል አስታውሰው።
ከዛም በፊት አይተኸው የማታውቀው በሰዓቱ ተጠቅመው ወዲያውኑ የተሰወረብህ ኃይል ካለ እሱ ያንተ ትክክለኛ ጉልበት ነው። ቀስቅሰውና ተጠቀምበት። ሁሉንም ነገር ስትናገር ገና ካፍህ ሲወጣ ይጠባበቃል። ለቃልህ ፈጣን ምላሽ ይሰጣል። ርቦኛል ስትል ወዲያውኑ የረሃብ ስሜት ይሰማሃል። ደክሞኛል ስትል የድካም ስሜት ወዲያውኑ ይሰማሃል። ለቃልህ ታዛዥ ነው። ጤናማ ነኝ ካልክም የጤናማነት ስሜትን ነው የምታስተናግደው። ተመስገን፣ ተመስገን፣ ተመስገን። የሰው ልጅ ህይወትን ቀለል ያለ የተሻለ ምቹ ለማድረግ አመለካከቱን መቀየር ነው ያለበት ብለን ስንል አመለካከት ምን ማለት ነው ብለን ስለ አመለካከት በቂ እውቀት ከሌለን መጀመሪያ እሱን ለመረዳት አንተ የአመለካከትህ ውጤት ነህ ብለን ነበር። በሌላ አባባል አመለካከትህ ማለት አንተ ነህ ማለት ነው። ይህ ማለት ደግሞ ለሁሉም ሰው እንደዛው ነው የሚሆነው። ሁሉም ሰው የራሱ አመለካከት ውጤት ነው። በአንድ አካባቢ የሚኖሩ ሰዎች ተቀራራቢ አመለካከት ሊኖራቸው ይችላል። ለምንድን ነው እንደዛ የሚሆነው? አካባቢያችን በአመለካከታችን ላይ ከባድ ተጽዕኖ ስለሚኖረው ሌላው ቀርቶ አይናችን እንኳን ደጋግመን በምናያቸው ነገሮች የተነሳ በእኛ ላይ ተጽዕኖ ያሳድራል። የእኛ አመለካከት የተቀረጸው እያየን እየሰማን ካደግንበት ነገር ውስጥ ነው። በተወሰነ መልኩ ከአካባቢ አካባቢ አመለካከቶች ይለያያሉ። ለምሳሌ በከተማና በገጠር የሚኖር ሰው አመለካከቱ አንድ አይደለም። ነገር ግን ልዩነቱ በጣም ትንሽ ነው። አንድ በከተማ ውስጥ ያለን ለየት ያለ ይሉኝታ ቢስ ነው፣ ነውር ነው፣ እኛነታችንን ያሳጣናል ሊሉ ይችላሉ። ይህ የከተማ ሰው አመለካከት ምንድን ነው የሚለውን ጥያቄ እንድትረዳና አካባቢ ደግሞ እንዴት በአመለካከት ላይ ተጽዕኖ እንደሚያሳድር ለማስረዳት ብዬ ነው። በአንድ አካባቢ የሚኖሩ ሰዎች ኑሯቸው በጣም ተመሳሳይ ነው።